ውድ እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? እንዲሁም ውድ ተመልካቾች፣ እንዲሁም ደግሞ ውድ ክርስቲያን ወገኖች ሰላም ሰላም ብያለሁኝ። የአሳ አሰራር ነው የምናየው። በነገራችን ላይ በጣም ነው የተናደድኩት በሰውየው ሁኔታ ማለት ነው። የኔ በቃ እንዴት ለሰው ልጅ አያስብም? እኛ በጣም ይደክመናል። ለምን በቃ ትንሽ ራሱን እኛ ቦታ ለምን አያስቀምጥም የሚለው በጣም አናዶኛል። ራሴንም አሞኛል ማለት ነው። ስናደድ በጣም ነው ራሴን የሚያመኝ። ለማንኛውም እስቲ የአሳ አሰራርን እኔ ማለት ነው እዚህ ጋር አጥቤ እንደዛ አስቀምጨዋለሁ። በነገራችን ላይ አንዱ ብቻ ነው ሙሉ ማለት ነው እንጂ ሌላው ሙሉ አይደለም። ግማሽ ግማሽ እንትን ያለ ነው። አሁን አጣጥቤ እዚህ ጋር አስቀምጨዋለሁ። ልተብለው ነው ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ እና እዚህ ጋር ነጭ ሽንኩርትና ቃሪያ አዘጋጅቻለሁ እንደምታዩት ማለት ነው። ሶስት ፍሬ ቃሪያ ትናንሿን፣ ነጭ ሽንኩርት ግን በደንብ ጨምርበታለሁ ስለጨምርበት፣ ምክንያቱም ብዙ ነው የሚያስፈልገው። እንደምታዩት አሳው ብዙ ነው። በዛ ላይ ቀንሰው ትላልቅ ነው። በዚህ መልኩ አደርገዋለሁ ማለት ነው። ከዛ ቀጠቅጠዋለሁኝ። ቀጠቅጠዋለሁ። ጨው ጨምርና ቀጠቅጠዋለሁ እንደዚህ ማለት ነው። ያው እንደምታው በዚህ መልኩ እንትን ብየዋለሁ ማለት ነው። ግን ያው ቃሪያው ብዙም አይጨቀጨቀኝም። አሁን እዚህ ጋር ደግሞ ሎሚ አዘጋጅ እንደምታዩት ሎሚውን እጨምቀዋለሁ ማለት ነው። ጨምቄ አደርገው ኪዝበራ ደግሞ አዘጋጅቻለሁ። ይሄን አጥቤ ከዛ ደግሞ ቀጠቅጠዋለሁ ማለት ነው። ከዛ በዚህ መልኩ ቀጥቅጨዋለሁኝ። አሁን ባህራትን እዚህ ጨምራለሁ ማለት ነው። እዚህ ጨምሬ ግን ያው ሰመኩ ላይ ማድረጉ ይሻላል ብዬ ነው። እናንተ እንደሚመቻችሁ ማለት ትችላላችሁ። ከዛ ፍልፍል አስዋጥ እንደ በርበሬ ፍሬ ማለት ነው። የሚበቃውን ያህል አድርጉበት። እዛ ይኸው መሊህ ማለት ነው ጨው የሚበቃውን ያህል አድርጉ። እዚህ ጋር የጨመኩትን ሎሚ ጨምራለሁ ማለት ነው እንደምታዩት። እዛ ካሞን፣ ይሄ ካሞን ነው። እዚህ ጋር ካሞን ጨምራለሁ የሚበቃውን ያህል ማለት ነው። የእንትን ባህር ታላችሁ አድርጉበት፣ የሰመክ ባህር ማለት ነው። ይሁን ጋር ይሄ ነው ያለው ጨምራለሁኝ ማለት ነው። ከዛ ይሄው ፍልፍል ነው። ይሄም ግን መጀመሪያ ላይ እንትን ስላደረኩበት አታብዙ ማለት ነው። እናንተ የምታደርጉት ሆነ ዘግቼው እንዴ ዘግቼው ነው መሰለ። አሁን ከዛ አሁን ውሃ ነው የምጨምረው። ይሄው እንደዚህ እያዘጋጀሁት እገኛለሁ። የነጭ ሽንኩርቱን ጨምራለሁ የቀጠቀጥኩትን በእጄ ላደባልቅ ነው እንግዲህ። ከዛ ውሃ ጨምራለሁ ማለት ነው። ውሃ ጨምራለሁ። የሚበቃውን ያህል ውሃ አድርጉበት እናንተ፣ ምክንያቱም ውሃ ታላደረጋችሁበት ናሽፍ ነው የሚሆነው፣ ይነሽፍባችኋል። አሁን በዛ እንደዚህ አዘጋጅቼዋለሁ። አሳውን በዚህ መልኩ አዘጋጅቻለሁ። እዚህ ጋር ደርድሬያለሁ ማለት ነው። ስጫው ራጨት አድርግበት። በሁለት ስኒያ ነው አደረግኩት፣ ምክንያቱም አልበቃኝም አንዱ ስኒያ አሳው ብዙ ስለሆነ ማለት ነው። በፍርን ነው የምሰራው በነገራችን ላይ። አሁን እዚህ ጋር ዘይት ጨምሬበታለሁ ማለት ነው። ዘይት አድርጉበት የሚበቃውን እንዳይነሽባችሁ ውሃውን እንትን ማለት አለባችሁ። ምክንያቱም ይነሽፋል። ከዛ ማታርሱት ማለት ነው።
አደረጋችሁ አሳው እንትን እንዲለው ማለት ነው። ይህንንም እንደዛው በዚህ መልኩ እንትን ብየዋለሁኝ እንግዲህ። በነገራችን ላይ አረቦች እንዲህ እየሰራችሁ አታስለምዱ ማለት ነው። እኔ በመጀመሪያ እዚህ ቤት ስመጣ ይኸው እዚህ ቤት ተገባሁኝ ቢያንስ 6 ዓመት ሰርቼበታለሁ ማለት ነው። ግን እንደ ዘንድሮ ምግብ እዚህ ቤት ሰርቼ አላውቅም። የኔ እንደ ኸስኑ ማለት ነው። እና ምግብም እናንተ ላይ ጽዳትም ሁሉም ነገር ሲሆን እንትን ይላል። ወይ ተገባችሁ በምግብ እኔ አውቃችሁት ግቡ ማለት ነው። እኔ ያለዛ የገባሁት በጽዳት ነው። አንዳንዴ ቀን እንዲያውም እየገባሽ ታግዥኛለሽ ምናምን ትለኛለች እንጂ ለመከታተፍ ምናምን እንደዚህ ራሴን ችዬ ለመስራት አይደለም ነበር የገባሁት ማለት ነው። ተገባሁኝ ይኸው እስከ ዛሬም ድረስ ኑሬ ነበር። አሁን በቅርብ በቅርብ ሰዓት ስትላመዱ አብራችኋቸው ስትኖሩ ይጨማለቃሉ ማለት ነው። እንዲያያችሁት ሰውየውም ልብሱን እንደፈለገ የሚያደርገው እንትን በቃ መሄጃ የሌለን መሰላቸው መሰለኝ ካኑ ማለት ነው። የኔ የመጣንበትን አላማ አለን፣ አልሳካ ሲል ደግሞ እስኪ መዘግየት እንመርጣለን እና ያንን በእንትን በማለት በማሰብ እንግዲህ ዝም ብለናል። ደግሞ ኢማራት ላይ እንደምታውቁት ስራ የለም። ስራ እንኳ ቢኖር የኔ እንደልባችሁ እንትን ብላችሁ ተሽከርከራችሁ ወዲያችሁ ሰርታችሁ እንትን ትላላችሁ። የኔ ቀየሬርም ታደርጉታላችሁ። ኢማራት ላይ ግን አሁን እንደምታዩት ለወንድም የለም ለሴትም የለም። በቃ በየኢጃዛው ቦታ እያለቀሱ ይገኛሉ እህትና ወንድሞቻችን ማለት ነው። እና ያንን ስታዩ ማድረግ የማትፈልጉትን ነገራቶች እየከበዳችሁ ቢሆን ትሰራላችሁ። ልክ እንደ እኔ ማለት ነው። እና አገራችን ደግሞ እንደምታዩት ነው። መግባት እንኳን ብንፈልግ እንደምታዩት ናት። ግን የገባችሁ እዛው ባላችሁበት ተረጋግታችሁ ተቀመጡ፣ እንደኔ ምክር ማለት ነው። ምክንያቱም የሰው ቤት የሰው ነው። እኛ ሁልጊዜ ሰው ስናኗኖር እስከ መቼ ድረስ ነው? እስከ መቼ ህይወታችን እንደዚህ እኮ ነው ተመሰቃቅሎ በቃ የሰውን እንትን ታዘዝና እስከ መቼ ድረስ ነው ማለት ነው። እንደምታዩት ዱንያው አይሞላም። አለኩል ያህልን በቃ በሽታ ነው። በስደት እንትን ስንናደድ በቃ አሁን እኔ ራሴን አሞኛል። ለምን በሰውዬ ሁኔታ ተናደድኩኝ ማለት ነው። በሽታ ነው የምናበቅለው። እንደዚህ ጠዋት የቆምን ማታ ድረስ እነሱ አያዝኑ፣ እዝነት የሚባል ነገር የለም። እነሱ ስራ ነው በእርግጥ የሚውሉት፣ ስራ ሲውሉ እኛም እኮ ስራ ስንትንትንል ይደክመናል ብለው ቢያንስ የራሳቸውን ቦታ ወደ እኛ አምጥተው እንትን አይሉም ማለት ነው፣ አያስቡም። እና እናንተ እስቲ እኛስ በስደት ያለ ነው ኢንሻአላህ እስቲ ብናገኝ እንቀይራለን፣ ባናገኝ ወደ ሀገራችን የገባን ህይወታችን እንትን እንላለን። ግን እስቲ ሀገር የገባችሁ እንኳን እዛው ተረጋጉ ነው የምለው ማለት ነው። አለኩል ያህልን ይሄን ይመስላል። አላህ ሀገራችን ሰላም ያድርግልን። አሁን ወደ እንትን ስመለስ ያው ነጭ ሽንኩርት እዚህ ጋር ምን ነው ቀይ ሽንኩርት አፏን ግን ያው እንደ ነጭ አድርጌ ነው የማስበው። ከዛ በዚህ በእንትኑ ላይ አድርጉበት ማለት ነው። እንዲህ እያደረጋችሁ እኔ እዚህ ማለት ነው። ግዴታ አይደለም ግን እንትን ታለ ደግሞ ቲማቲም ይሆን ቲማቲም ቤት የለም። በኋላ ላይ ወደ ሱቅ ወጣ ብዬ ሄጄ አመጣለሁኝ። ቲማቲም ተላይ ጣለ ጣለ ታደርጉበታላችሁ ማለት ነው። አሁን እኔ እንደዚህ ተብሌው ቢያንስ የተወሰነ ሰዓት ይቆይ ማለት ነው። እንደዚህ ቆይ። ቢያንስ እንደዚህ ቆይና በኋላ ላይ ፍርም ከታዋለሁኝ እንደዚህ አዘጋጅቼዋለሁኝ ማለት ነው። እርግጠኛ ነኝ ያው ትወዱታላችሁ ተስፋ አደርጋለሁ። ያው መጨረሻ ላይ በአልሙኒየም እፍን አደርገዋለሁ። አሁን ግን አልሙኒየም እንዳላደርግ ያው ተላይ የምጨምረው እንትን ስላለኝ ቲማቲም ጣል አደርግበታለሁኝ እና አሁን ቲማቲም ደግሞ እቤት የለም ማለት ነው፣ አልቋል።
እጄ ግዴታ ማምጣት አለብኝ ማለት ነው። ያው በኋላ ኢንሻአላህ እፍ እናደርገዋለሁ ማለት ነው። እፍና አድርጌ ፍርን ከተዋለሁ። ያው ውድ ተመልካቾች፣ ይሄንን አንዱን ቲማቲም አደርግበት እና ሰመኩ ላይ ከዛም በኋላ በሰኒታ እፍ እናደርገዋለሁ ማለት ነው። ያው እንደምታወጣ ጣል አድርጌበታለሁ። እንደዚህ ይበቃል ማለት ነው። በትላልቁ ያው እንደዚህ በትላልቁ ነው ጣል ጣል የምናደርገው። አሁን እፍ እናደርገዋለሁ ባልሙኒየም ማለት ነው። ያው ውድ ተመልካቾች፣ በዚህ መልኩ እፍን አድርጌዋለሁ ማለት ነው። እፍን አድርጌዋለሁ እንደምታዩት። ያው አሁን ፍርን አልከተውም፣ በኋላ ነው የምከተው ማለት ነው። ያው ሰመክ ግዴታ ስኩን መሆን ስላለበት ማለት ነው። ቲበርድ አይፈልጉም እና ማባያው በሩዝ መብላትም ትችላላችሁ፣ እንደገና በ خبز መብላት ትችላላችሁ። የኔ ሰዎች ግን በብዛት በሩዝ ነው የሚበሉት እና ማባያ ተጎን ሩዝ እሰራላታለሁ ማለት ነው።